አንድ ያረጀ አዛውንት ከሶስት ሴት ልጆቹ ጋር ይኖር ነበር። አንድ ቀን አዛውንቱ በጣም ታመሙና ሞት ሊወስዳቸው መጣ። ትልቋ ልጃቸው ሞትን አባቷን ለ2 ዓመት እንዲኖር እንዲፈቅድለት ጠየቀችው። ሞትም ተስማማ። በ2 ዓመት በኋላ ደግሞ ተመልሶ መጣ። ሁለተኛዋ ሴት ልጃቸው ደግሞ አባቷን እንዲምረው ለመነችው። ሞትም አንድ ዓመት ፈቀደላት። ከአንድ ዓመት በኋላ ቃል እንደገባው ተመልሶ መጣ። የመጨረሻዋ ደግሞ ሻማ ይዛ መጥታ ሞትን ይሄ ሻማ ነዶ እስኪያልቅ ድረስ አባቷ እንዲኖር እንዲፈቅድ ጠየቀችው። ሞትም ተስማማ። ነገር ግን ትንሿ ልጅ እንዳቀደችው ሞት ተመልሶ አልመጣም። እንዴት ልትሸውደው ቻለች? መልሱን ለማወቅ 10 ሰከንድ አላችሁ። መልሱ ቀላል ነው። ሞት ከሄደ በኋላ ሻማውን እፍ ብላ አጠፋችው። ለዛ ነው ሻማው ነዶ ሊያልቅ ያልቻለው። አንድ በጣም የሚያስገርም ሳር በአንድ አካባቢ ነበር። በየቀኑ በእጥፍ እያደገ ይሄዳል። በመጀመሪያው ቀን አንድ ከነበረ በሁለተኛው ቀን ሁለት ይሆናል። በሶስተኛው ቀን ደግሞ አራት ይሆናል። ሳሩ ሜዳውን በጠቅላላ ለመሸፈን 10 ቀን ይፈጅበታል። የሜዳውን ግማሽ ለመሸፈንስ ስንት ቀን የሚፈጅበት ይመስላችኋል? ሜዳው በየቀኑ በእጥፍ እየጨመረ ይሄዳል። ይህም ማለት በ10ኛው ቀን ላይ ሙሉ ነበር ማለት በ9ኛው ቀን ላይ የሜዳውን ግማሽ ነበር ማለት ነው። 10 ሰዎች በአንድ ክፍል ውስጥ ክብ ሰርተው ቆመዋል። እያንዳንዱ ሰው ሁሉንም ሰውና ክፍሉን በጠቅላላ ማየት ይችላል። እናንተ ደግሞ አንድ apple ን አንድ ሰው ብቻ እንዳያየው አርግታችሁ መደበቅ አለባችሁ። ግን እንዴት? ክፍል ውስጥ ደግሞ መደበቂያ ቦታ ብሎ ነገር የለም። ምንም አይነት መደበቂያ ቦታ መፈለግ የለባችሁም። Apple ኡን የአንድ ሰው ጭንቅላት ላይ አስቀምጡት። ከብዙ ዓመታት በፊት አንድ ንጉሥ ይኖር ነበር። ሚስትም ሆኑ ልጆች የሉትም። እያረጀ ስለሆነ ዙፋኑን ለማን እንደሚያወርስ ይጨነቅ ነበር። ከዛም እንዲህ ለማድረግ ወሰነ። በሀገር ውስጥ ላሉት ሕፃናት በሙሉ የአበባ ዘር ሰጣቸው። በጣም የሚያምረውን አበባ ይዞ ለመጣው ልጅ ዙፋኑን እንደሚያወርስ ቃል ገባ። ከ3 ወራት በኋላ በሺዎች የሚቆጠሩ ልጆች አበባቸውን ይዘው መጡ። ሁሉም በጣም ረጃጅምና የሚያማምሩ አበቦችን ይዘዋል። ነገር ግን አንድ ልጅ ብቻ ባዶ የአበባ መትከያ ይዛ መጣች። ነገር ግን ባዶ የአበባ መትከያ ይዛ የመጣችው ልጅ ተመረጠች። ንጉሱ ለምን እንዲህ ሊያደርግ ቻለ? ወይስ ስላረጀ የገባውን ቃል ረስቶት ነው? ነገሩ እንዲህ ነው። ንጉሱ የሰጣቸው የውሸት አበባ ዘር ነበር። ልጅቷ ደግሞ ብቸኛዋ ታማኝ የሆነች ልጅ ሆና ተገኘች። አንድ ሰው አለ። ይሄ ሰው በትንሹ በየቀኑ 10 ጊዜ ጸጉር ይላጫል። ነገር ግን አሁንም ቢሆን ሰውየው ረጅም ጸጉር አለው። ይሄ ሰው ማን ሊሆን ይችላል? ሰውየው ጸጉር ቆራጭ ነበር። አንድ አዛውንት እስከ ዛሬ ያጠራቀመውን ገንዘብ ከሶስቱ ለአንዱ ልጅ ለማውረስ ወሰነ። ነገር ግን ለየትኛው ልጅ እንደሚሰጥ መወሰን አቃተው። ለሁሉም አንድ አንድ ሳንቲም ሰጣቸውና ትልቁን ክፍል ሊሞላ የሚችል ነገር ግዙና አምጡ አላቸው። ትልቁ ልጅ ጥጥ ገዝቶ መጣ። ነገር ግን ክፍሉን መሙላት አልቻለም። ሁለተኛው ልጅ ጭድ ገዝቶ መጣ። ቢሆንም ግን ትንሽ ትርፍ ቦታ ነበር። የመጨረሻው ልጅ ደግሞ ሁለት ነገር ገዝቶ መጣ። ክፍሉንም በሙሉ ሞላው። ትንሽኛው ልጅ ምን አይነት ነገር ገዝቶ ቢመጣ ነው ክፍሉን በጠቅላላ ሊሞላ የቻለው?
ትንሽየው ልጅ አባቱ በሰጠው ገንዘብ ገዝቶ የመጣው ክብሪትና ሻማ ነበር። እስር ቤት ውስጥ በድንገት ገባ። በሩ ላይ ደግሞ ሶስት ቁልፎች አሉ። ቀዩ በሩን የሚከፍት ሲሆን ግን ደግሞ አንበሳ ያለበትንም በር ይከፍታል። ሰማያዊው ደግሞ እስር ቤቱን ለ10 ደቂቃ ውሃ ይሞላዋል። ከዛም በኋላ ነው በሩን የሚከፍተው። ግን የሰው ልጆች ካለ ኦክሲጅን መቆየት የሚችሉት ለ7 ደቂቃ ብቻ ነው። አረንጓዴው ደግሞ ክፍሉን በእሳት ያያይዘዋል። ከዛም ነው ከ5 ደቂቃ በኋላ በሩን የሚከፍተው። የትኛውን ትመርጣለህ? ሰማያዊውን ቁልፍ። ውሃው ክፍሉን መሙላት አይችልም፣ ምክንያቱም እስር ቤቱ ክፍተት ስላለው። 10 ደቂቃ ብቻ ነው መጠበቅ ያለብህ በሩ እስኪከፈት ድረስ።